በህይወት ዘመኔ እስከ ዛሬ ድረስ ማለት በሚቻለው ሁኔታ ያስቀየምኳቸውን፣ ያሳዘንኳቸውን ይቅርታ መጠየቅ እፈልጋለሁ።
የዛሬ ዓመት ያው ሁላችሁም ታውቃላችሁ፣ በጣም አስደንጋጭና አሳፋሪ ነገር ነው የተፈጠረው። ብዙ እናቶች ባሎቻቸው ተገደሉ፣ የገበሬዎች ሚስቶች ያለ ደጋፊ ቀሩ። እሱ ብቻ አይደለም፣ አንዳንዶቹ በሬዎቻቸውንም ጭምር እንዲገደሉባቸው ሆነ እና እንዲህ ያለውን ነገር ያሳዝናል እያሉ ማውራት በጣም ቀላል ነው። እንደ ክርስቲያን ግን እኛ እንደነዚህ ያለው አሳዛኝ ነገር ውስጥ ጣልቃ መግባት የክርስቲያን ኃላፊነት ነው።
የሞት በኩላሊት ይብቃ ማህበር መስራች ወንድም ኢዮብ የቤተ ክርስቲያን መሪዎችና ያስቀየማቸውን በሙሉ ይቅርታ ጠየቀ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁ? እነሆ የዕለቱን አዳዲስ መረጃዎች ይዘንላችሁ መጥተናል። በዛሬው የመረጃ ሰዓታችን ወንድም ኢዮብ መታከም አለበት የሚል ከፍተኛ እንቅስቃሴ መጀመሩን፣ በዚህም የቄራ ብርሃነ ወንጌል ቤተ ክርስቲያን ቀዳሚ አስደሳች ስራ መስራቷን እነግራችኋለን። በሌላ በኩል Shine of the Darkness የተሰኘ ministry በጦርነት ለተጎዱ የሰሜኑ የኢትዮጵያ አካባቢ ከ700 ሺህ ብር በላይ ወጪ በማድረግ ለእርሻ የሚያገለግሉ መሳሪያዎችን ድጋፍ ማድረጉን የሚገልጽ መረጃም አለን። እናንተም እስከ መረጃው ፍጻሜ አብራችሁን በመቆየት አዳዲስ መረጃዎችን በመቀበል አስተያየታችሁን እንድትሰጡን ጋበዝናችሁ። ቪዲዮን ከመጀመራችሁ አስቀድማችሁ like ማድረጋችሁ እንዳትዘነጉ። አሁን በቀጥታ ወደ ቀዳሚ መረጃችን እናልፋለን። ለዚህ ሰዓት ቀዳሚ አድርገን የምንነግራችሁ መረጃ Shine of the Darkness በጨለማ ላይ እናብራ የተሰኘ ministry በሰሜኑ ጦርነት ምክንያት ጉዳት ለደረሰባቸው አካባቢዎች በተለይም ኮምቦልቻና ከሚሴ ለሚገኙ ገበሬዎች የሚሆን የእርሻ መሳሪያ ድጋፍ አበርክቷል። ድጋፉን በአካባቢው ለሚገኙ ለመሰረተ ክርስቶስ፣ ለሙሉ ወንጌልና መካነ ኢየሱስ መሪዎች አበርክቷል። በሆሊ ዓለም አቀፍ ቤተ ክርስቲያን በነበረው የርክክብ መርሃ ግብር ላይ የ Shine of the Darkness ministry አመራሮችን ጨምሮ ጥሪ የተደረገላቸው የተለያዩ አብያተ ክርስቲያናት መሪዎችና እንግዶች ታድመዋል። በኢትዮጵያ የ Shine of the Darkness ministry አስተባባሪ ሲስተር ፍሬዘር ministry ው በሀገራችን ውስጥ እንግዳ ሆኖ ሳይሆን ቤተሰብ ሆኖ የሚሰራ ministry ነው፣ ትውልዱ ማየትና መታገዝ ያስፈልገዋል ያሉ ሲሆን በዚህም ለበርካቶች እንድንደርስ አግዞናል ብለዋል።
እኔ በዚህ አገልግሎት ውስጥ ትልቅ ያየሁት ነገር ምንድን ነው? እሱ ሰዎች ከምንሰጣቸው ገንዘብ ይልቅ ተስፋ ሲያለመልማቸው አይቻለሁኝ። በተለይ እነዚህ ጠዋሪ የሌላቸው እናቶችና አባቶች በመምጣታችን ብቻ ሲደሰቱ ፊታቸውን ሲፈካ አይቻለሁ። በእውነት ነው የምናገረውና ትውልዱ ሰውን ይፈልጋል። እንደውም ከገንዘብ ይልቅ ትውልዱ ሰውን ይፈልጋል እና በየአካባቢያችን ማየቱን እግዚአብሔር እድሉን ከሰጠን በጣም በጣም ብዙ በጓዳዎቿ ብዙ ልብን የሚሰብሩ በጣም ችግረኞች፣ በጣም ድሆች አሉና አይቻለሁኝ። ይሄ Shine of the Darkness አገልግሎት ሰዎችን ልብ ሲያቀና፣ ሲደሰቱ፣ ሲስቁ በጣም አይቻለሁኝ እና ትልቅ አገልግሎት ነው ብዬ ልነግራችሁ እወዳለሁኝ።
በመርሃ ግብሩ ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን በመወከል በክብር እንግድነት የተገኙት አገልጋይና ጋዜጠኛ መሳይ አለማየሁ በበኩላቸው ይህ ministry የክርስቶስ ፍቅር የሚለውን ራዕይ ተፈጻሚ አድርገው አሳይተውናል ያሉ ሲሆን በተግባር የምንታይበት ዘመን እንደሆነም አሳይተውናል። በዚህም ካውንስሉ በማንኛውም መንገድ ከ ministry ው ጎን እንደሚቆም አረጋግጣለሁ ብለዋል።
ዘመኑ የሚጠይቀውን በተግባር የምንታይበት፣ በህይወት ተገልጠን የምንታይበት፣ በድርጊት የምንታይበት ዘመን ውስጥ ስላለን ወደዛ ዘመን መግባት አለብን። በንግግር የምናልፈው ዘመን አይደለም። በንግግር የምንሸውደው ዘመን አይደለም። በተግባር በማሳየት ብቻ የምናልፈው ዘመን ውስጥ ስላለን ያንን በተግባር እያሳዩ ስለሆነ ይሄ ministry በጣም ደስ ብሎኛል። እንደ ኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሁልጊዜም ካውንስሉ ከጎናችሁ እንደሚሆን በዚህ አጋጣሚ ለመግለጽ እወዳለሁ። ከሁሉ በላይ ደግሞ የኢቫንጀሊካል ቲቪ ይሄ ሚዲያ ሁልጊዜም ከእናንተ ጎን እንደሚሆን ላረጋግጥላችሁ እወዳለሁ።
ከኮምቦልቻና ከሚሴ በመምጣት ድጋፉን የተቀበሉት የአብያተ ክርስቲያናት መሪዎች ከክርስቲያን ዜና ጋር በነበራቸው ቆይታ አካባቢው ላይ ተፈጥሮ ከነበረው ችግር አንጻር ስለተደረገው ድጋፍ ምስጋናቸውን አቅርበዋል።
ከሌሎቹ አካባቢዎች በተለየ ሁኔታ ለሰሜን ትኩረት በመስጠት ወይም ቅድሚያ በመስጠት Shine on the Darkness ስላሳየን ፍቅርና የወንጌል አጋርነት ከልብ ልናመሰግን እንፈልጋለን። እና አሁን በተሰጡን ገበሬዎቻችንን እናዘምን በሚል በተሰጡን እነዚህ የግብርና መሳሪያዎች አማካኝነት ቅድም እንዳልኳችሁ ይህንን በተፈጥሮ የተጎዳውን አካባቢ ከማልማትና ከማዘመን አንጻር፣ ራሳቸውን በምግብ እንዲችሉ ከማስቻል አንጻር ያለው ፋይዳ በጣም ትልቅ ነው እና በዚህ ምክንያት ገበሬዎቻችን በቀላሉ አገልግሎት ድካማቸውን፣ ልፋታቸውን ለዛ የሚያወጡትን ጊዜ ይቀንሳል እና ይሄም እንግዲህ አካባቢያችን ያሉ ገበሬዎች ተጠቃሚ በመሆናቸው በዚህም ደስ ይለናል።
እንግዲህ ይሄን እድል ካገኘን የእግዚአብሔር ቃልም እንደሚል እግዚአብሔርን ከምናመልክበት መንገድ አንዱ ባልቴቶችን መርዳት ነው ይለናል የእግዚአብሔር ቃል። ምናልባት የእግዚአብሔር ቃል ባልቴት የሚለው ከእድሜ መግፋት ከእድሜ ትልቅነት ቢሆንም ዞሮ ዞሮ ሊገልጥ የሚወደው ብዬ አምናለሁ አቅም ማጣትን፣ እንደ ልብ ሮጦ አለመስራትን፣ እንደ ልብ ሀሳብን አለመግለጽን፣ እንደ ልብ ውጤታማ አለመሆንን ነው እና ከዚህ ከጦርነት የተነሳ ደግሞ በዛ አካባቢ ያሉ አርሶ አደሮች በጣም ተጎድተዋል። እንደ ልባቸው እንዳይሄዱ፣ እንዳይሮጡ፣ እንዳይሰሩ፣ እንዳያመርቱ፣ እንዳያርሱ፣ እንዳይወቁ ሆነዋል እና እግዚአብሔር በሰጠን በዚህ እድል እነሱ ጋር እንደርሳለን። ስለዚህ ጌታን እያመለክን ነው። እነሱን ስናገለግላቸው ጌታን እናመልካለን።
በጨለማ ላይ እናብራ ሚኒስትሪ ለተደረገው ድጋፍ በጣም ታላቅ ደስታ ተሰምቶኛል። ምክንያቱም ለምንድን ነው ይህ ታላቅ ደስታ የተሰማኝ? በአካባቢያችን የተፈጠረው ማህበረሰቦች ወይም ደግሞ ገበሬዎች የእርሻ በሬዎቻቸው ሞተውባቸዋል በጣም እና ከዚህ የተነሳ ይህንን ደግሞ ማህበረሰብ ለመደገፍ፣ ገበሬውን ለማዘመን፣ ለቤተ ክርስቲያን ይህን እድል ስላገኘን እግዚአብሔር አምላክን እጅግ አድርገን በታላቅ ደስታ እናመሰግናለን።
በመጀመሪያ ደረጃ የዚህ ሁሉ ስኬት የዚህ ሁሉ ነገር ባለቤት እግዚአብሔር ነው። እግዚአብሔርን በጣም እናመሰግናለን። በመቀጠል ደግሞ ይህንን ሀሳብ አመንጭተው ወደ ተግባር ቀይረው በተለይ ሰሜን አካባቢ ያሉ አርሶ አደሮችን ለመርዳት ግብርናውን ለማዘመን ላደረጉት አስተዋጽኦ በጣም ከፍተኛ ምስጋና አቀርባለሁ። በጣም ደስ ብሎኛል።
የቤተ ክርስቲያን መሪዎቹ አክለው ሚኒስትሪው በአካባቢው ለሚገኙ ወገኖች ያደረገውን ድጋፍ አመስግነው ይህ ድጋፍ በአካባቢው መደረጉ ለአካባቢው ላለው የወንጌል እንቅስቃሴም የበኩሉን እንደሚወጣ ተናግረዋል።
እንደ ቤተ ክርስቲያን ስናስበው ለወንጌል ትልቅ በር ይከፍትልናል። በእነዚህ የእርሻ መሳሪያዎች አማካኝነት በቀላሉ የመንግስት አመራሮችን ማግኘት እንችላለን። ከማህበረሰብ ውስጥ breakthrough በማድረግ ጆሮአቸውን ማግኘት እንችላለን። ለወንጌል በር ይከፍትልናል። ከኑሯቸው ይሄ ዛሬ ከሚበሉት ምግብ ባሻገር የሕይወት እንጀራ የሆነውን ኢየሱስ ክርስቶስን ለመስጠት ትልቅ እድል፣ ትልቅ የወንጌል በር ይከፍትልናል።
እኛ ጌታን እያመለክን ደግሞ ጌታ የማያመልኩትን ጌታን የማያውቁትን ደግሞ በአምልኳችን በአገልግሎታችን ወንጌልን ይዘን በመሄድ እንደርሳለን፣ እናደርሳለን። ደግሞ ጌታ ይረዳናል፣ ውጤታማ ያደርገናል። ጨምረን እንሰራለን፣ ብዙ ስራ እንሰራለን። በዚህ አንጻር ወንጌል ይሄዳል፣ ወንጌል ይሰፋል አደል? እግዚአብሔር ተራ ነገር ተራ አጀንዳ አያመጣም። ይሄንን ጌታ ኢየሱስ ሲያገለግል እንደምታውቁት አንዳንዶች ወደ ኢየሱስ መጥተው ነበር የሚገለገሉት። ብዙዎቹ ጋር ደግሞ ኢየሱስ ራሱ እየሄደ ነበር የሚያገለግላቸው፣ እያለፈ ነበር የሚያገለግላቸው እና ይህን እድል ተጠቅመን እግዚአብሔር ይረዳናል። ወንጌልን ይዘን እንሄዳለን፣ ወንጌል እንሰራለን፣ የአርሶ አደሮቻችንን እንባ እናብሳለን፣ ችግራቸው ጋር እንቆምላቸዋለን።
የመጀመሪያው ነገር እኔ በጣም ከገረመኝ አንድ ሰው ጋር ሄደን እያነጋገርን ነበረ እና ያ ሰውዬ 10 ከብቶች ናቸው የሞቱበት። ያም ደግሞ የእርሻ በሬዎቹ ሞተውበታል እና በምን ነው የማርሰው የሚል ትልቅ የልብ ስብራትና ሐዘን ነበረው እና አሁን እንደዛ አይነት በእንዲህ አይነት ገጠመኝ የገጠማቸውን አባቶችና እናቶች ለመደገፍ ትልቅ ስራ እንሰራለን። ሌላው ይህንን እቃዎች ስናገኝ ገበሬዎች ጋር አብሮ በመሆን ወንጌልን ትልቅ ስራ እንሰራለን። ምክንያቱም የእነሱን እርሻ እያረስን ከነሱ ጋር እየተጫወትን ቤተሰብ ሆነን በእንዲህ አይነት እውነት እንቀጥላለን ብዬ አስባለሁ።
ወንጌል በር ይጠይቃል። የግድ በር ያስፈልጋል። እያንዳንዱ ነገር ለመግባት በር ያስፈልጋልና ይሄ አንዱ በራችን ነው፣ መግቢያ በራችን ነው። የእግዚአብሔር ቃል ሲናገር በፊትህ የተከፈተ በር ሰጥቻለሁ ይላልና ይሄ ለወንጌል ለመስራት ሰዎችን address ለማድረግ ትልቅ በር ነው የሚሆነንና አሁንም ደግሜ እግዚአብሔርን አመሰግናለሁ። ትልቅ ስራ እንደምንሰራ ደግሞ I think የስራው ባለቤት እግዚአብሔር ስለሆነ እግዚአብሔር በነገር ሁሉ ይረዳናል። ትልቅ አስተዋጽኦ አለው።
ሚኒስትሪው ከዚህ ቀደም የኮሮና ወረርሽኝ በተከሰተበት ወቅት እጅግ አቅመ ደካማ ለሆኑ 52 ቤተሰቦች የተለያዩ ድጋፍ ሲያደርግና አነስተኛ ቢዝነስ እንዲጀምሩ ማድረጉንም በመድረኩ ተጠቅሷል። የክርስቲያን ዜና በስፍራው ተገኝተን ዝርዝር መረጃውን አሰናዳንላችሁ።
ሌላው በዚህ ሰዓት ልንነግራችሁ የወደድነው መረጃ ከዚህ ቀደም ሞት በኩላሊት ይብቃ በሚል ይታወቅ የነበረው ማህበር በአሁኑ ሰዓት ደግሞ ሰላም ጤና ለኢትዮጵያ በጎ አድራጎት ማህበር መስራች ወንድም ኢዮብ ተወልደመድህን የተመለከተ ይሆናል። ወንድም ኢዮብ ከዚህ ቀደም ሞት በኩላሊት ይብቃ በሚል ማህበር መስርተው ከ9 ዓመታት በላይ በኩላሊት ህመም ውስጥ ሲሰቃዩ የነበሩ ወገኖች ድጋፍና ክትትል እንዲያገኙ ሲሰራ የቆየና የራሱን ንብረት ጨምሮ በመሸጥ ለብዙዎች ሕክምና የዋለ ወንድም ነው። ምንም እንኳን ራሱ በኩላሊት ህመም የተጠቃ ቢሆንም ለዓመታት ከራሱ ይልቅ ለብዙዎች ሲሰራና ሲደክም ቆይቷል። ከሰሞኑ የተሰማው ዜና ግን ወንድም ኢዮብ ከዚህ ቀደም ለብዙዎች መጽናኛ ምክንያት እንደሆነ ሁሉ ዛሬ ለእሱ ልንደርስለትና ልናሳክመው ይገባል በሚል ትልቅ እንቅስቃሴ እየተደረገ እንደሆነ ተገልጿል። ይህ እንቅስቃሴ ማንም በኩላሊት ህመም ምክንያት መሞት የለበትም እያለ ለብዙዎች የደረሰ ወንድም ኢዮብ በኩላሊት ምክንያት እንዳይሞት ልንደርስለት ይገባል በሚል ሀሳብ ሲሆን፣ በዚህም ባሳለፍነው ሳምንት በቄራ ብርሃነ ወንጌል ቤተክርስቲያን የገቢ ማሰባሰቢያ መሰናዶ ተከናውኖለታል። በቤተክርስቲያኒቱ በነበረው መርሃ ግብር በርካቶች ኢዮብ ለዓመታት ለራሱ ሳይሆን ለሌሎች ሲኖር እንደኖረ ምስክርነት ሰጥተው ዛሬ ለእርሱ ልንደርስለትና ልንታደገው ይገባል ብለዋል።
እሱ እየታመመ ለእሱ ብዙ ነገር እያስፈለገው ለብዙዎች የመሳቅ ምክንያት የሆነ ነው እና እንደ ቤተ ክርስቲያን አንዱ እንጸልያለን፣ ሁለተኛው ደግሞ ካለን ነገር እንቆረሳለን፣ እንካፈላለን እና በዚህ ፍቅራችንን እንገልጣለን።
ታሞ ህመምተኛን ማሰብ አንድ ነገር ነው። ሲታመም ሰው ሁሉ የሚያስበው ራሱን ነው። ራሱን ቢያድን፣ ራሱ ቢድን፣ ራሱ ከፍ ቢል ደስ ይለዋል። ህመሙን ግን ሌሎች ሰዎች ይታመሙታል ብሎ ከራሱ ህመም አልፎ ሌሎችን ማሰብ ግን ይሄ የክርስቲያን ባህሪ ነው። የተሰጠን ባህሪ ይሄ ነበር። ከብዙ ስብከትና ከብዙ መዝሙር በኋላ ግን ይሄ ባህሪያችን ጠፍቶብናል። ላስታውሳችሁ እወዳለሁ። ጠፍቶብናል። ስንለመን የምንሰጥ ነው የሚመስለን እንጂ የምንቀበል መሆኑን አናቀውም። ማንም ሰው ሲሰጥ መቀበሉ ነው። የሚቀበለው ደግሞ አብዝቶ ነው።
ኢዮብ መታከም አለበት ብለን እንደ ማህበር መንቀሳቀስ ጀምረናል እና የ challenge የኛ challenge ብቻ አይደለም። ኢዮብ ቤተክርስቲያን ልትሰራ የሚገባውን ስራ ሰርቷል ብለን እናምናለን። ሰዎች እግዚአብሔርን እንዲያከብሩ እያዩዋቸዋቸው የተለያየ religion ውስጥ ያሉ ሰዎች፣ ሃይማኖት ውስጥ ያሉ ሰዎች የማረፍ ምክንያት ሆኗል ብለን እናስባለን እና የቤተ ክርስቲያንን ስራ ሲሰራ ቆይቷል። እግዚአብሔር በዚህ መልክ ጸጋውን አብዝቶለታል። ስለዚህ ቤተ ክርስቲያን ኢዮብን ማሳከም አለባት፣ ማህበሩ ኢዮብን ማሳከም አለበት ብለን አስበን challenge ኦችን አዘጋጅተን እየተንቀሳቀስን እንገኛለን።
በመድረኩ የሚረዳኝ ትውልድ የለም ብዬ በማስብበት ወቅት ቤተ ክርስቲያን ስለተረዳችኝ አመሰግናለሁ። ከቤተሰብ ጀምሮ ቅያሜ በውስጥ ይዤ ለነበሩት ሁሉ ይቅርታ ጠይቃለሁ ሲልም በመድረኩ ይቅርታ ጠይቋል።
ዛሬ አሁን እዚህ ጋር የወጣሁበት ምክንያት ምንድን ነው? ለእኔ ቤተ ክርስቲያን እንዳሳከመችኝ ነው የቆጠርኩት። ምክንያቱም የሚረዳኝ ትውልድ የለም ብዬ አሁን ላይ ስነሳ እስቲ ክርስቲያኑንም ሙስሊሙንም እታዘባለሁ። እኔ በአሁኑ ሰዓት የሚያውቁኝ አንድ ሰው ተነስቶ ማሳከምን የሚችሉ ሰዎች የማውቃቸው በርካቶች አሉ። Family ም አለኝ እና በፊት ስናገር እኔ ህዝብ እንጂ ሰው አያሳክመኝም ብዬ ነበር የማምነው። በርካቶችን ደግሞ ሙስሊምም ክርስቲያንም ሄጄ ከ church ጀምሮ እርዱልኝ ስል አላፈርኩባቸውም የነበሩ ጊዜያት እና ዛሬ ቸርቼ የኔን ታሪክ አንስታ እንዲህ ስትናገር ስትል ውስጤ በጣም ነበር የመነጨው። ባልታከምም ከዚህ በኋላ በቃ ለእኔ እንዲሁ መኖር እንደምችል አመንኩኝ ማለት ነው። እና እግዚአብሔር የንስሐ ጊዜ ነበር ውስጤ ያዘጋጀው፣ የይቅርታም ጊዜ ነበር ያዘጋጀልኝ። ብዙ ልቤ በይቅርታ ውስጥ አልነበረም። በርካታ የተቀየምኳቸው ከቤተሰብ ጀምሮ፣ ከስጋ ቤተሰብ ጀምሮ እስከ ዓለም ማህበረሰብ ድረስ ያሉትን ዓለም ላይ የነበሩ ሰዎች፣ በተለይ በኩላሊትና በጤናው ዙሪያ ላይ ከነበሩ ሰዎች ላይ ቀድሜ ነው ምህረት ያረኩላቸው። ልክ የኩላሊት ጉዳይ መልስ አገኘ ብዬ ባመንኩ ሰዓት ባላገኛቸውም በተለያየ መንገድ ምህረት አደረግኩኝና ዛሬ ግን በውስጤ ያዘልኩትን እንዳስጥል ነው ቤተክርስቲያን እግዚአብሔር በቤተክርስቲያን ጠቅሞ ያደረገልኝ ማለት ነው። ስለዚህ ምናልባት የሚገባው ሰው ሊኖር ይችላል፣ የማይገባው ሰው ሊኖር ይችላል። ስም መጥቀስ አያስፈልግም። በህይወት ዘመኔ እስከ ዛሬ ድረስ ማለት በሚቻለው ሁኔታ ያስቀየምኳቸውን፣ ያሳዘንኳቸውን ይቅርታ መጠየቅ እፈልጋለሁ። ይህንን እርግጠኛ ነኝ በሚዲያ እንደሚተላለፍ አምናለሁ። በሙሉ የሚያውቁኝ ሰዎች ያመኑም ያላመኑም ከቤተሰብ እስከ የትኛውም ደረጃ የሰው ዘር የሆነ ሁሉ ያስቀየምኳቸውን፣ እንደገና ደግሞ የበደሉኝንም ጭምር እግዚአብሔር የሚፈልገው የበደሉንም ይቅር እንደሚል አይደለም። እኔ ያው ዛሬ ላይ የምተወው የበደሉኝም ጭምር፣ የበደሉኝ ዝም ብሎ አይደለም። ለእያንዳንዱ ጥያቄ ቢመጣ እኔ ለገሰጽኩት ለተናገርኩት በቂ ማስረጃ አቅርቤ ማስቀጣት የምችልባቸው መረጃዎች አሉኝ። እሱ አይደለም አሁን ለእኔ የሚያስፈልገኝና የበደሉኝን ከስጋ ቤተሰብ ጀምሮ እስከ ዓለም ያሉ አሁንም በድጋሚ የበደሉኝን ሁሉ ይቅር ለማለት እግዚአብሔር አዘጋጅቶታል ልቤን። ይህንን ቤተክርስቲያን እውቅና እንድትሰጥልኝ ነው የምፈልገው። ከዛ ውጪ እግዚአብሔር ይባርካችሁ። በእውነት በቤተ ክርስቲያን ኮርቻለሁ።
ወንድም ኢዮብ ከዚህ በኋላ ባለኝ እድሜ አስታራቂ በመሆን እያገለገልኩ ለመቀጠል እሰራለሁ ያለ ሲሆን ቤተ ክርስቲያንም ከጎኑ እንድትቆም ጥሪውን አቅርቧል።
ከዚህ በኋላ ግን የሀገር ሽማግሌ መሆን እፈልጋለሁ፣ አስታራቂ መሆን እፈልጋለሁ። ባለኝ እድልና ስልጣን ባለኝ እውቅና በእውነት እግዚአብሔርን ከዚህ በኋላ በቃ በሰላም ጉዳይ ላይ እየሰራው የሰጠኝን ሞገስ ልጠቀምበት እፈልጋለሁ። ለዚህ ደግሞ መንፈሳዊ ድጋፍ ያስፈልገኛል። ቤተክርስቲያን ከዚህ በኋላ በህይወቴ ይቅርታዬንም አጥብቄ እንድጓዝበት አብራኝ እንድትሆን ማለት እፈልጋለሁ። እግዚአብሔር ይባርካችሁ። አመሰግናለሁ።
ኢዮብ እንታደግ በሚል በነበረው የድጋፍ ማሰባሰቢያ መርሃ ግብር ወንድም ኢዮብ እንዲታከም ከምዕመናን ገንዘብ የተሰበሰበ ሲሆን ቤተክርስቲያንም ድጋፍ በማድረግ አብረው ቆማለች። ወንድም ኢዮብ ተወልደ መድህን ከክርስቲያን ዜና ጋር በነበረው ቆይታ በቀጣይ ሌሎች አብያተ ክርስቲያናት በመሄድ ተመሳሳይ ለሕክምና የሚሆን የገቢ ማሰባሰቢያ እንደሚያከናውን የተናገረ ሲሆን የበደላቸውንም ይቅርታ ለመጠየቅ እንደተዘጋጀ ተነግሯል።
ከዚህ በኋላ እንደ church ራሱ ያዘንኩባቸው ቸርቾች ነበሩ። ምናልባትም ከዚህ በኋላ ሌላ ቦታ አልዞርም ብዬ አስቤያለሁ። እንግዲህ ይህን ኤልሻዳይ ፕሮግራም የሚመለከት ይኖራል ብዬ አስባለሁ እና ትላንትና ፈልጊያቸው በራቸውን ያንኳኳውኝ ቸርቾች፣ ነገር ግን በሁኔታዎች ቅሬታ ገብቶኝ የራሴን አላስፈላጊ መልእክት ያስተላለፍኩባቸው ቸርቾች አሉ። እነሱ ጋር ሄጄ ይሄ ክብር እንዲደገም እፈልጋለሁ። እነሱንም ይቅርታ መጠየቅ እፈልጋለሁ እና ምናልባት ስም መጥቀስ አያስፈልግ ይሆናል። ነገር ግን ቤተክርስቲያን የደብዳቤ ትጽፍልኛለች ብዬ አስባለሁ። እነዛ ቸርቾች ጋር ቅድሚያ ሰጥቼ በመሄድ በልቤ ውስጥ ያለውን ምህረትና የይቅርታ ልብ አስተዋውቄ እንዲሁ እነሱም support እንዲያደርጉኝ ጥያቄ የማቀርብበት ሁኔታ ይሆናል። ከዛ ባሻገር ግን ኤልሻዳይ ቴሌቪዥንን ማመስገን ወዳለሁ። እሱ ብቻ አይደለም፣ ኤልሻዳይ ቴሌቪዥን ራሱ ስለ እኔ ድምጽ ሆኖ እንዲያገለግል ጥያቄ ማቅረብ ፈልጋለሁ። ምክንያቱም ኤልሻዳይ ቴሌቪዥንን ዛሬ አይደለም የማውቀው፣ ገና ማህበር ሳልመሰርት የዛሬ 9 ዓመት በታመምኩ ጊዜ እግዚአብሔር በእኔ መልእክት ባመጣ ጊዜ ነበረ ኤልሻዳይ ቴሌቪዥን ሄጄ ባለራእይዋ ፓስተር በለጡ ኦንላይን መልእክት አስቀምጬ ሄጄ ኦንላይን እኔን ሳታይኝ ሳታገኘኝ ይጸለይልችልኝ አስታውሰዋለሁ። የኤልሻዳይ document ውስጥ ይኖራል። ስለዚህ ፓስተር አበራም እንዲሁ አዋሳ ላይ ይሁን የተገናኘ አዋሳ ይሁን ባህር ዳር ተገናኝተን እንዲህ ኤልሻዳይ ባዘጋጀው የመዝሙር ኮንሰርት ላይ በተሳተፍኩ ጊዜ ፓስተር አበራም እንዲሁ አግኝቸው ጸልዮልኛል። በኤልሻዳይ ተደጋጋሚ ጸሎት ተጸልዮልኛል። ኦንላይንም ፓስተር አበራ ጸልዮልኛል። የ fundraising ለኤልሻዳይ በሚሰበሰብ ጊዜ ጊዜውን ባላስታውስም፣ ስለዚህ ኤልሻዳይ ቴሌቪዥን ራሱ ኢዮብ ይታከም ብሎ ፈንድ እንዲሰበስብልኝ ይፈልጋለሁና።
የክርስቲያን ዜና ለወንድም ኢዮብ በድጋሚ በየአቅጣጫው ለሚደረግለት ድጋፍ ህዝበ ምዕመን ሁላችንም ርብርብ እንድናደርግ ጥሪያችንን እያቀረብን በቀጣይ የሚኖሩ መረጃዎችን እየተከታተልን በተከታታይነት ወደ እናንተ የምናደርስ ይሆናል።
እግዚአብሔር ሆይ እናመሰግንሃለን፣ ስምህ ይባረክ። ይህንን ትኬት ላይ እጃችንን ጭነን በእምነት እንጸልያለን። ይሄ ትኬት ይሄ ወረቀት በሚደርስበት ስፍራ ላይ ሁሉ እግዚአብሔር ሆይ በኢየሱስ ስም የሰዎችን ልብ እንድትሰጠን፣ ከኛ ጋር እንድትቆም፣ አንተ ከፊት ለፊታችን እንድትወጣ እግዚአብሔር ሆይ በኢየሱስ ስም እንለምንሃለን። አንተ እግዚአብሔር ሆይ በኢየሱስ ስም የሚያስፈልገንን ደግሞ ከሚያስፈልገንም በላይ እንደ ቸርነትህ መጠን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንድትሰጠን በአንተ ፊት ቆመን እንለምንሃለን።
በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና YouTube channel አድርጋችሁ የምትከታተሉ ወደ የክርስቲያን ዜና አድማጭ ተመልካቾቻችን ለዚህ ሰዓት ያሰናዳንላችሁ መረጃ በዚህ ቋጨው። በሌላ አዳዲስ መረጃዎች ተመልሰን እስክንመጣ like በማድረግ እንደጀመራችሁ በለቀቅናቸው ዜናዎች ላይ ያላችሁን ሀሳብና አስተያየት comment ላይ አስፍሩልን። በድጋሚ በአዳዲስ መረጃዎች እስክንገናኝ ሰላም።